ለ27 ዓመታት ያክል በዩናይትድ ስቴትስ የኖሩት ከቨርጂኒያ ግዛት ለመጡት አቶ በላቸው ወልደ ማርያም በየዓመቱ የሚካሄደው በሰሜን አሜሪካ የስፖርት ፌዴሬሽን የሚዘጋጀው የስፖርትና ባህል ፌስቲቫል ከስፖርትም ከባህልም የተሻገረ ፋይዳ አለው። በተለይ ከሀገር ርቀው የሚኖሩ ኢትዮጵያውያንን ዳግም በማቀራረብ ረገድ።
እንግዲህ ልናገኛቸው የማንችላቸው፣ ለምሳሌ እኔ ትላንት ያገኘሁት አብሮ አደጌ ምናልባት ከ30 ዓመት በኋላ ሊሆን ይችላል እና በምንም አይነት እንገናኛለን ብዬ አላሰብኩም ነበር። ግን የአጋጣሚ እዚህ ተገናኘን። በዚህ አይነት መልኩ ስፖርቱ እንደዚህ መቀጠሉ ሰውን ያገናኛል፣ ቤተሰብ ያገናኛል፣ ጓደኛን ያገናኛል። ሌላው ደግሞ ትልቁ ነገር፣ ትልቅ ነገር ማየት ያለብን ልጆቻችን ይህንን ነገር አሁን እንደውም ከኔ አልፎ ልጆቼ ናቸው push አድርገው እዚህ አሁን ከሚጫወቱት ሁለቱ ልጆች የኔ ናቸው። መብላት መጠጣት ብቻ አይደለም፣ ወይንም እዚህ ጋር መጥቶ ሆይ ሆይ አይደለም። ያ ስሜቱ እኛነታችንን ከኢትዮጵያ እዚህ ቦታ ላይ የሰው ሀገር ላይ መጥተን በእንደዚህ አይነት መልኩ ስንሰባሰብ በጣም ደስ የሚልና ቀጥሉ የሚያሰኝ ነገር ስለሆነ እነሱንም በጣም የዚህ የስፖርት ኮሚሽኑ ነው በጣም በጣም ማመስገን እፈልጋለሁ እኔ በግሌ ማለት ነው።
አቶ በላቸውን የመሰሉ ከመላ ዩናይትድ ስቴትስና ካናዳ የመጡ ትውልደ ኢትዮጵያውያን የተካፈሉበት የዘንድሮ ፌስቲቫል ከ30 በላይ የእግር ኳስ ቡድኖች የተፎካከሩበት፣ በርከት ያሉ የንግድ፣ በጎ አድራጎት፣ የቴክኖሎጂ ድርጅቶች ምርቶችና አገልግሎታቸውን ያስተዋውቁበት ነበረ። ከዚህ በተጨማሪ ኢትዮጵያ ውስጥ በስፖርቱ ዘርፍ የላቀ ሚና የተጫወቱ ግለሰቦች በክብር ተጋብዘው የተመሰገኑበትም ሆኗል። ከዘንድሮ የክብር እንግዶች መካከል አንዱ የኢትዮጵያ ብሔራዊ ቡድንን ለታሪካዊ ድል እያበቁ ያሉት አሰልጣኝ ውበቱ አባተ ናቸው።
ያው ከመክፈቻው ቀን ጀምሮ ነበርኩኝ። በስፖርቱም በባህሉም በጣም ደስ የሚል ድባብ ነው የነበረው። ከመጣው ጊዜ ጀምሮ ህዝቡ መካከል ያለውን ፍቅር፣ ስፖርታዊ ውድድሩን ሁሉንም ታድሜ ያለውኝና በጣም ደስ ብሎኛል።
አሰልጣኝ ውበቱ ትውልደ ኢትዮጵያውያን የኢትዮጵያን እግር ኳስ ብሎም የኢትዮጵያን ስፖርት በማሳደግ ረገድ ሊኖራቸው የሚገባውን ሚና ዳግም ለማጤን ይህንን መሰል ክንውኖች ያላቸውን ፋይዳ ያስረዳሉ።
ከአቅምም አንጻር ከሙያም አንጻር ተቀራርቦ መስራት የሚቻልበትን እዚህ ያለው ዲያስፖራ አገር ውስጥ ካሉ ፌዴሬሽኖች ጋር በመነጋገር የሀገሪቷን እግር ኳስ ለማሳደግ በሰው ኃይልም በማቴሪያልም በሌሎች ነገሮችም ተጋግዘን ብንሰራ የመቀራረብ ክፍተት ያለ ይመስለኛል። እሷን ድልድይ መፍጠር የሚቻል ቢሆን እዚህ ያለውም ሕዝብ እንደምታየው still ከአገሩ ጋር ነው ያለው እና ያለመገናኘት ይመስለኛል። ያን ድልድይ በመፍጠር የተሻለ ነገር ማድረግ ይቻላል ብዬ አምናለሁ።
አቶ ግርማ ተክሉ ከ3 አስርተ ዓመታት በላይ በዩናይትድ ስቴትስ ኖረዋል። በሰሜን አሜሪካ የኢትዮጵያውያን ስፖርት ፌዴሬሽን ስር የላስ ቬጋስ ፋሲል ቡድን አመራር ሆነው እንደሚያገለግሉም ነግረውኛል። ለእርሳቸው ፌስቲቫሉ ሀገርና ሕዝብን ናፍቆት መወጫ ዓመታዊ አፍታ ይመስላል።
ESFNA የኢትዮጵያ symbol ነች ለእኔ። ኢትዮጵያ ባልሄድ እዚህ በአመት ስመጣ ኢትዮጵያ እንደመጣው አድርጌ ነው የምቆጥረው እና ብዙ ወጣቶች ልጆች በኳስም በባህላቸውንም ማንኛውም ነገራቸውንም አለመርሳትና ኢትዮጵያ እንዳሉ የሚያሳውቃቸው ወይም ኢትዮጵያኖች ባህላቸውንም ሁሉን ነገር ሊያሳውቅ የሚችል ትልቅ አስተዋጽኦ ያለው ፌዴሬሽን ነው። በጣም ታላቅ ታላቅ ድርጅት ነው። I don't know እንግዲህ ለ39 ዓመት እዚህ ገፍተናል። ብዙ challenge ኦች ገጥመናል። ያ ሁሉ አሸንፈን ዛሬ ለ39ኛው የ North America አመታዊ እግር ኳስ በመደረጉ በጣም ደስተኛ ነኝ።
ከኮቪድ-19 ወረርሽኝ መከሰት በኋላ ከ2 ዓመታት በኋላ የተካሄደው የዘንድሮ ፌስቲቫል በመክፈቻውና የኢትዮጵያ ቀን ተብሎ በተሰየመው የመዝጊያ ዋዜማ ቀን በርካታ ኢትዮጵያውያን ተገኝተውበታል። ሆኖም ግን የዝግጅቱ ጊዜ ማነስና ያልተጠበቁ ክስተቶች በሌሎች ቀናት የነበረውን መቀዛቀዝ እንደፈጠረ አቶ ግርማ አልሸሸጉም።
በእርግጥ ትንሽ አንዳንድ የተደረገው ነገር 2 ወር ሲቀር ነው የተነገረው። እሱ ትንሽ damage አምጥቷል። ብዙዎቹ ሰዎች አይካሄድም ብለው የራሳቸውን ፕሮግራም አድርገዋል። የፖለቲካው ደግሞ የክፍል ሁኔታ አለ። ተጫዋቾች በጊዜ ፈቃድ ባለመጠየቃቸው ላያገኙ ይችላሉ። የኑሮ ውድነት inflation ኑ ደግሞ በጣም ኃይለኛ ስለሆነ ደግሞ እንደ ዘንድሮ እንግዲህ ያው ከትላንትና በስተቀር የቀረው አራቱና 5 ቀን ይህን ያህል ከዝናቡም weather አንጻር የ audience ኡና ተመልካቹ ቁጥር በጣም አነስተኛ ነው። ይሄ ያልተጠበቀ ነገር ነው እና ያው ከ nature ም wise ምንም ማድረግ አይቻልም።
በመዝጊያው ቀን የ5 ኪሎ ሜትር የአዋቂዎች፣ የ1 ማይል ደግሞ የታዳጊዎች ሩጫ ውድድር የተስተናገደበት ይሄ የስፖርትና ባህል መድረክ የዘንድሮውን ዋንጫ አሸናፊ በመሸለም ተደምድሟል።
የዘንድሮ ባለድል ተጋጣሚውን ቨርጂኒያ ቡድንን 5-2 የረታው የሜሪላንዱ ሴንት ማይክል ቡድን ሆኗል። ዓመት ቆጥረው ዳግም የተገናኙ ወዳጆች ለዓመቱ ተቀጣጥረው ወደ የመጡበት ግዛትም ማምራት ጀምረዋል። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።